በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰባት ጳጳሳት ነን ባዮች በኦሮሚያ ቅዱስ ሲኖዶስ የሾማቸውን አንቀበልም ባዮች በህገወጥ መንገድ በጥር 14 የተሾሙ ሰባት ግለሰቦች በእስር ላይ መሆናቸውን መረጃ ሾልኮ ተሰምቷል። እንደዚሁም በሻሸመኔም ጉዳዩ ማለትም እስሩ ቀጥሏል። ወዴት እየሄድን ነው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን ወደ መረጃዎቹ አለፍን። የቢሾፍቱ ከተማ ፖሊስ በህገወጥ የጳጳሳት ሹመት የተሳተፉ ሰባት ግለሰቦችን አሰረ። በኦሮሚያ ክልል ቢሾፍቱ ከተማ ፖሊስ ሲኖዶስ እናቋቁማለን ብለው ቀደም ሲል የተንቀሳቀሱ ሶስት ጳጳሳት በተናጥል የጳጳስነት ሹመት ሰጥተዋቸው የነበሩ ሰባት ግለሰቦችን ማክሰኞ ዕለት ማሰሩን አዲስ ስታንዳርድ ዘግቧል። ፖሊስ ያሰራቸው ግለሰቦች የንቅናቄው አንቀሳቃሾች የነበሩት ሶስት ጳጳሳት በመንግስት አቀራራቢነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ስር ለመቀጠል ከቤተ ክርስቲያኗ ሲኖዶስ ጋር የደረሱበትን ስምምነት ውድቅ ያደረጉ መሆናቸው ተመልክቷል። በተጨማሪም ስምምነቱን ተከትሎ ሲኖዶሱ ለኦሮሚያ አህጉረ ስብከቶች የሾማቸውን አዳዲስ ኤጲስቆጶሳት ሹመት ያልተቀበሉና የኦሮሚያ ኦርቶዶክስ ሲኖዶስ ለማቋቋም አሁንም የሚንቀሳቀሱ እንደሆኑ ዘገባው ጠቅሷል። ይህ እንግዲህ በል የሚያሰኝ መረጃ ነው። አሁንም ግለሰቦች እንዳላቆሙ ማወቃችን እጅግ ተገቢ ነው። በሌላ መረጃ ታዲያ የማህበረ ቅዱሳን ሻሸመኔ ማዕከል የቀድሞ ሰብሳቢና የሰላም ኮሚቴ አባል የሆኑት ቀሲስ አያሌው በላቸው በትናንትናው ዕለት በሻሸመኔ ከተማ ለእስር መዳረጋቸው ተገለጸ። በሻሸመኔ የተፈጠረውን ችግር ለመፍታት የተቋቋመው የሰላም ኮሚቴ አባል የሆኑት ቀሲስ አያሌው በላቸው በትናንትናው ዕለት አመሻሽ ላይ በሻሸመኔ ከተማ ለእስር መዳረጋቸውን በሻሸመኔ የሚገኙ የተዋሕዶ ሚዲያ ማዕከል ባልደረቦች አረጋግጠዋል። ቀሲስ አያሌው ኑሯቸው በአዲስ አበባ ቢሆንም ችግሩን ለመፍታት በሚል የሰላም ኮሚቴ ተብለው በመመረጣቸው ወደ ሻሸመኔ መምጣታቸው የተገለጸ ሲሆን በአሁኑ ወቅት በከተማው 81 በሚባል ፖሊስ ጣቢያ እንደሚገኙም ታውቋል። ፈተናችን ቀጥሏል። እኛ ተኝተናል። ይህ እጅግ ያሳዝናል። ውድ የጊዜ ቲዩብ ቤተሰቦች፣ እዚህ ጋር አንድ ወንድማችን ከዚህ ቀደም ያደረሰንን ማስደመጥ ግድ ነው። ከዚህ በኋላ እምነታችንን በአምላካችንና እንደ ፈቃዱ በምንሰራው ስራችን ላይ እንጂ ሀገራችንንም ሆነ ቤተ ክርስቲያናችንን ከስግብግብ ጊዜያዊ ጥቅም በላይ የማይወዷት የስነ ምግባር ልጓም በሌላቸው ሰዎች እጅ እንደወደቁ አሁን ለብዙዎች ግልጽ ሆኗል። ብፁዓን አባቶቻችንን አይመለከትም። ቀላል የማንባል ሰዎች የፍጻሜ ሰዎች እንጂ አንድን ነገር ተክሎ የማብቀል ስነ ምግባር ያለን አይደለንም። ይሄም ካስተዳደግና ከትምህርት ጉድለት እንደተከሰተ አምናለሁ። እግሬ ወደ ምዕራብ ሀገራት መርገጥ ከጀመረ ጀምሮ ከነጮች ጋር በማደርገው ውይይት ዘውትር የሚጠይቁኝ ጥያቄ ዛሬ 10 እና 15 ዓመት የት መድረስ ትፈልጋለህ የሚል ነው። ለብዙዎቹ እውነቱን ነው የምነግራቸው። በዚህ ጥያቄ አላምንም ለምን ሲሉኝ አሁን ያለሁበትን ሁኔታ አሳያቸዋለሁ። ማለትም የዛሬ 5 ወይንም 10 ዓመት የት እንደምደርስ ብትጠይቁኝ ዛሬ የደረስኩበትን ፈጽሞ እንደማልገምተው፣ ስለዚህም ስለሚቀጥለውም 10 ዓመት ማቀድ ከንቱ ነው እላቸዋለሁ። በውስጣቸው ከንቱ ብሎ የሚተውኝ ይመስለኛል። ምክንያቱም ብዙ ሲጫኑኝ አላያቸውም። ወይንም ስህተትን በራስ ድረስበት ብለውኝ ይሆናል። እውነት ለመናገር ግን ዛሬ የደረስኩበት በውስጤ ስመኝ የነበረውን ነው። አውጥቶ ለመናገር ግን እፈራ ነበር። ብወድቅ ሰዎች ይገምቱኛል በማለት በጣም ለምቀርባቸው ፈራ ተባ እያልኩኝ ተናግሬያለሁ። ይህን የምለው ብዙዎቻችን የየዕለት ተግባራችን በውስጣችን ከምንመኘውና ከምንሻው ክፉ ነገር ቢሆን እንኳን ጋር በሚገርም ሁኔታ የሰመረ ነው። ዛሬ የምነግራችሁ በባዶ ሜዳ እናነቃቃችሁ ብለው ኦና ተስፋ እንደሚሞላችሁ ሰዎች የምትመኙትን ሁሉ ይሆናል ልላችሁ አይደለም። ይልቁንስ የተጋረጠብንን ሀገራዊ ፈተና የሚያጠፋልን መሆኑን ተገንዝበን ፊደል የቆጠርን ሰዎች ኃላፊነት ወስደን አንዳች ነገር እንድናደርግ ነው። የዚህ ጽሑፍ ዓላማ በዋናነት ኦርቶዶክሳውያን የሆኑ ኢትዮጵያውያን በቀጣይ ሊመጣ ካለው ዘግናኝ ፈተና እንዴት ቤተ ክርስቲያናቸውንና ሀገራቸውን ማስመለጥ እንዳለባቸው ምልከታም የሚያሳይ ነው። ከዚህ በተጨማሪም በስትራቴጂክ ስራዎች ላይ ልምድ ያላችሁ፣ በውጭና በሀገር ውስጥ ላላችሁ ሰዎች በተከታታይ በስትራቴጂክም ዙሪያ ይህንን ሀሳብ የማደርሳችሁ ይሆናል። በእኔ በኩል ከዚህ በኋላ ከ10 እና 20 ዓመት በኋላ ልትኖረን ስለምንሻት ቤተ ክርስቲያን ላይ የሚያተኩሩ ስራዎች ላይ የምሳተፍ ይሆናል። ለዚህ ለራሴ ቃል ገብቻለሁ። የተግባር ሰው መሆን ይሻል። ወሬና ፉከራ ልንጠየፍና ልንርቀው ይገባል። ይሄ ደግሞ በግብታዊነት እሳት በመጣ ቁጥር ድረሱልን በማለት አይቀረፍም። በቅርብ በተፈጠረው ችግር ጥንካሬያችን ብቻ አይደለም ለጠላቶቻችን የታየው፣ ድክመቶቻችንም ጭምር እንጂ ነገ የሚነሳው ጠላት ይህን የላለውን ክፍል ነው የሚያጠቃው።
በዛሬ ስልት ደግሞ ነገን አንወጣውም። ስለዚህ ስትራቴጂ መንደፍና በዛ መሰረት በስርዓት መመራት ያስፈልገናል። ብዙዎቻችን የምናስበው ስትራቴጂ የሚያስፈልገው ለተቋሞች ወይንም ለቤተ ክርስቲያን አመራሮች ብቻ ይመስለናል። ያንን ነው የአስተዳደግና የትምህርት ዝንፈት ያልኩት። በማንኛውም ሰዓት አንድ ሰው ሀ ለና ሐመሯ በቀጣይ ዓመታት አከናውናለሁ ካለ strategically እያሰበ ነው ማለት ነው። በተቃራኒው ግብታዊ ሰው የህይወት ሰልፍ ሲደቀንበት ሀን ያከናውናል፣ ሐመሯ ከገጠመው ደግሞ ሐመሯን ይከውናል። ግብታዊ ሰው ዕለታዊ ነው። በየዕለቱ የሚወረወርለትን አጀንዳ ያራግባል። ሰው በሰደበው ቁጥር መልስ ይሰጣል። አንዱ ተግባሩ ከአንዱ ተግባሩ ጋር እንዴት እንደሚያያዝ አያውቅም። ዕለታዊ ሰው ሁሉንም አውደ ውጊያዎች ይሳተፋል። ውጊያን ሲያሸንፍ የጦርነቱ ዓላማ መዋጋት ስለሚመስለው ተደስቶም ተዘሎም ይቀመጣል። ስትራቴጂካዊ ሰው ግን ተግባሮቹ እንዴት መሄድና መድረስ ከሚፈልግበት ግብ ጋር እንደሚያያዝ ሳያጤን መልካም የሚመስሉ ነገሮችን እንኳን አያደርግም። ዋናውን ግቡን የሚጠቅም እስከመሰለው ድረስ ዛሬ ላይ ለመጎዳት ፈቃደኛ ነው። ማለትም ጦርነቱን ለማሸነፍ የሚረዳው ከሆነ ውጊያዎችን ይሸነፋል። በአጭሩ ስትራቴጂ ምርጫ ነው። ምርጫ የሌለው ማንም ስትራቴጂ የለውም። ስትራቴጂያዊ ሰዎች ትኩረት የሚያደርጉበትን ነገር ይመርጣሉ፣ የሚሰሩለትን ይመርጣሉ፣ መቼትን ይመርጣሉ። በዚህ እቅድ ከስትራቴጂ ይለያሉ። ለምንሰራው ነገር ዝርዝር እቅድ ሊኖረን ይችላል። ያንን ዝርዝር እቅድ ልናሳካ እንችላለን፣ ግን ስኬታማ ስትራቴጂ ላይሆን ይችላል። ስትራቴጂካዊ ሰው ከዕለታዊ ሰው የሚለየው አጀንዳዎችን እሱ ይቀርጻል እንጂ ለተወረወረለት ድንጋይ ሁሉ መልስን አይሰጥም። እከሌ ሰደበኝ ብሎ አይጨነቅም፣ ነገን ያስባል። ዕለታዊ ሰው እንደ እውቁ የስትራቴጂ ጠበብት ሮበርት ግሪን ትንታኔ በ tactical ሲኦል ውስጥ የሚኖር ነው። ሁልጊዜ ሰዎች ለሚሰሩትና ለሚያደርጉት መልስ እየሰጠ የሚኖር ብኩን መጻጉዕ አይደለም። ዕለታዊ ሰው ምሳ የጋበዘው ሁሉ ወዳጁ፣ የሰደበው ሁሉ ጠላቱ ነው። ስትራቴጂያዊ ሰው ግን ራሱን አይሸውድም። መቼም ወዳጅ የማይሆኑትን ያውቃል። ነገር ግን ግቡ እንጂ ግለሰቦች የዘላለም ጠላቱም አይደሉም። ስለዚህ አብዛኛውን ጊዜውንና አቅሙን ከስትራቴጂካዊ ወዳጆቹ ጋር ነው የሚያሳልፈው። ከሚጠሉት ጋር ለ tactical ጉዳዮቹ ግን ይተባበራል። ለምሳሌ በባለፈው በገጠመን የቤተ ክርስቲያን ችግር ዙሪያ ምንም ስትራቴጂ አልነበረንም። አንድ ቀን እንደሰት ነበር፣ በነጋታው ደግሞ ይከፋን ነበር። ከዛ መልሰን እልል እንላለን፣ መልሰን profile ምስላችንን ቀይረን እፎይ እንል ነበር። ይሄ የሚያሳየን እንዴት ባለ የ tactical ሲኦል ውስጥ እንደተዘፈቅን ነው። ጠላቶቻችን ነበሩ የስሜቶቻችንም ሆነ የምንሰጠውን መልስ የሚወስኑልን። ምንም አይነት የቢሆናል ትንተና አላየንም። ምንም አይነት ይሄ ባይሆን ይሄ ይሆናል የሚል ነገር አልተቀመጠም። ማህበራዊ ሚዲያ ሁሉን እያሽከረከረ ነበር። አንዳንድ ሰዎች ራሳቸውን መጠራጠር ውስጥ ሁሉ ገብተው ነበር። ማለትም በሚሰሙት መልካም ዜና መደሰት ወይንም ዝም ማለት እንዳለባቸው ሁሉ አያውቁም። ምክንያቱም ትላንት ተደስተው አፍረዋልና። ይህ ሁኔታ በስትራቴጂ የሚመራ ስብስብን ብዙም አይገጥመውም። ስለ ስትራቴጂካዊ ሰዎች ሳወራ እንደ የተለዩ አድርገን አንቁጠራቸው። ብዙ ወላጆች በልጆቻቸው ጉዳይ strategic ናቸው። ልጆቻቸው 20 ዓመት ሲሞላቸው ብኩንና ስራ አጥ እንዳይሆኑ ገና 3 ዓመት እያሉ አስበው ትምህርት ቤት ያስገባሉ። የዚህን የትምህርት ፍሬ ከ15 ዓመት በፊት እንደማያዩት እያወቁ በትዕግስት ግን invest ያደርጋሉ። አንዳንድ ወላጆች ደግሞ የበለጠ strategic ናቸው። ልጁ በትምህርት ላይሳካለት ስለሚችል ብለው ተጨማሪ የሙያ ትምህርት ያስተምራሉ። ምግባሩ እንዲቀናና ከሰው ጋር አብሮ መስራት እንዲችል ከሌሎች ልጆች ጋር የሚውልበትንና መንፈሳዊ ማንነቱ የሚቀናበትን ትምህርትም ይሰጡታል። በዚህ ሁኔታ ወላጆቻችን ያሳደጉን አሁን ለደረስንበት ደረጃ ሙሉ ለሙሉ ባለቤቶች ናቸው። የሚያሳዝነው ግን ብዙ ኢትዮጵያኖች ይህን የወላጅነት strategic ባህል ወደ ሌላ ማህበራዊና አገራዊ ጉዳዮች አልወሰድነውም። ለምሳሌ ኢትዮጵያኖች በግለሰብ ደረጃ ብቻ ሳይሆን በተቋም እርከን የ strategic ባህል የሌለን ምስኪኖች እንደሆንን ከራሴ ተቋም ልምድ ተነስቼ ምሳሌ ልስጥ ይለናል። በውጭ ጉዳይ ሚኒስቴር በዲፕሎማሲው ዘርፍ ስሰራ የታዘብኩት መስሪያ ቤቱ ስትራቴጂካዊ እቅዶችን እንደማይኖርበት ነው። ለምሳሌ በፖሊሲ የጎረቤት ሀገራት ስትራቴጂካዊ አጋሮች ተብለው ተቀምጠዋል። በተግባር ግን ወደ ጎረቤት ሀገራት የሚላኩ ዲፕሎማቶች በእውቀትና ልምድ ከሌሎች ያነሱ ወይንም እንደ demotion ተደርገው ነው የሚወሰዱት። በአብዛኛው ብቃት ያላቸው ዲፕሎማቶች ወደ እነዚህ ሀገራት የሚላኩት የፖለቲካና የዘር connection ስለሌላቸው ነው። በእነዚህ ሀገራት ለሚመደብ ዲፕሎማት የሚሰጠው ደሞዝና ክብር ዲፕሎማት መላካችን ምንም ጥቅም ከማያመጡ የአውሮፓና የሩቅ ምስራቅ አገራት ያነሰ ነው። በተቃራኒው ግብጾችን ያየን እንደሆነ ባለፉት 10 ዓመታት ኢትዮጵያ ላይ የተመደቡ አምባሳደሮች ቀጥሎ የተመደቡት ኒውዮርክ ነበር። ምክንያቱም ከአፍሪካ ህብረት መቀመጫነቷ በተጨማሪም ኢትዮጵያ ለግብጽ ስትራቴጂካዊ ጠላቷ ናት። ምንም እንኳን ኢትዮጵያ የድሆች መጨረሻና ለድሎት የዲፕሎማት ኑሮ የምትመች ባትሆንም ግብጾች ስትራቴጂካዊ ግቦቻቸውን ከተግባሮቻቸው ጋር አሳምረው እንደሚሰሩ ማሳያ ነው። ስለዚህ ስትራቴጂካዊ እቅድ ብቻ ስላለን ስትራቴጂካዊ አያደርገንም። ስትራቴጂካዊ እቅዳችንን ካልኖርነው አሁንም ግብታዊና ዕለታዊ ነን። ለምሳሌ ሶስቱ ተወግዞ የነበሩት አባቶች ለቀናት በተደረገው ትግል ይቅርታ ጠይቀው ተመልሰዋል። ቤተ ክርስቲያንን በክርስቶስ ቸርነት በልጆቿ ሰማዕትነት ለጊዜው ከመጣው የመከፈል አደጋ ወጥታለች። አንዳንዶቻችን በዚህ በተገኘ ውጤት ደስ ብሎናል። ቀላል የማይባሉ ሰዎች ግን የተደሰቱትን ጨምረው ወቅሰው ምንም የተገኘ ድል እንደሌለና ይልቁንስ ብዙ አደጋ ለወደፊት እንዳለ ተናግረዋል። በከፊል እነዚህ ሰዎች ልክ ናቸው። ስህተታቸው ግን በውጊያ ጦርነትን ማሸነፍ መመኘታቸው ነው። እነዚህ ሰዎች ሁሉን ነገር የፍጻሜ ጦርነት አድርገው ይወስዱታል። እውነት ነው፣ ቤተ ክርስቲያን ለነገ ያሳደረችው ብዙ መከራ ዛሬ ስባለች። ነገር ግን የተከፈተባትን ስትራቴጂካዊ ጦርነት ጠላቶቻችን አቅሟን አሳንሰው በማየታቸውና እነሱ በሰሩ ስህተቶች ይህን ውጊያ አሸንፋለች። የአምላክ እርዳታም እንዳለ ሆኖ ጦርነቱ ግን ገና አልተጠናቀቀም። ይኸው ዛሬም እየተመለከትነው ነው። በቀናት ትግል በስትራቴጂክ የተከፈተባትን ጦርነት ለማሸነፍ ካሰብን የችግሩ ጥልቀት እንዳልታየን ብቻ ነው የሚያሳየን። በመግቢያችን እንዳልነው የዚህም ጽሑፍ ዓላማ ስለ ቤተ ክርስቲያናችን የሚገደን ሰዎች በዚህም ሀገራችንን ጨምሮ ከመከራ እንጠብቃለን ብለን የምናስብ ኦርቶዶክሳውያን ከዚህ በኋላ ምን አይነት ስትራቴጂ መከተል እንደሚገባን በየዕለት ኑሯችን ሳይቀር ለመጠቆም ያለመ ነው ይለናል። ይህንን ጽሑፍ ያደረሰን ሙሉ ዓለም ጌታቸው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ያደረግነው ተዋሕዶ ሚዲያን ነው።
ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር